ከውጭ ወዳገኘነው የቢዝነስ መረጃችን ስናልፍ ደቡብ አፍሪካ የሀገር ውስጥ ቱሪዝምን ለማበረታታት የጉዞ ቅናሽ አድርጋለች። ደቡብ አፍሪካ የሀገር ውስጥ ቱሪዝምን ለማበረታታት ከፍተኛ ነው የተባለለት የዋጋ ቅናሽ ማድረጓን ነው ያስታወቀችው። ሀገሪቱ ይህንን ያስታወቀችው የ2021 የጉዞ ሳምንትን ባስጀመረችበት ወቅት ሲሆን የሀገር ውስጥ ተጓዦች ለማበረታታት ያለመው የዋጋ ቅናሽ የቱሪዝም ኢንዱስትሪን እንዲያንሰራራ ያደርገዋል ተብሎ ተስፋ እንደተጣለበት ተነግሯል። ታዲያ የደቡብ አፍሪካ የቱሪዝም ኤጀንሲ ዋና ስራ አስፈጻሚ ቴምቢሶ ድላምኒ እንደሚሉት ከፈረንጆች መስከረም 6 እስከ 12 በሚቆየው የቱሪዝም ሳምንት ወደ ተለያዩ የሀገሪቱ ክፍሎች የሚጓዙ ጎብኚዎች እስከ 50% የሚደርስ ቅናሽ መደረጉን አስታውቀዋል። ዋና ስራ አስፈጻሚዋ አክለውም ለሀገር ውስጥ ጎብኚዎች የተደረገው የጉዞ ዋጋ ቅናሽ የሀገር ውስጥ ጎብኚዎችን የሚያበረታታ መሆኑን ገልጸው ደቡብ አፍሪካውያን ይህንን አጋጣሚ ተጠቅመው ሀገራቸውን እንዲያውቁ ጥሪ አቅርበዋል። የደቡብ አፍሪካ የቱሪዝም ዲፓርትመንት ዳይሬክተር ጀነራሉ ቪክቶር ቴሬዢ በበኩላቸው የዋጋ ቅናሹን ተከትሎ በሚደረጉ ማንኛውም እንቅስቃሴዎች ተጓዦች የኮሮና ቫይረስ ፕሮቶኮልን ባከበረ መልኩ መሆን እንደሚገባ አሳስበዋል። ዘገባው የዥንዋ ነው። የህንድ ኢኮኖሚ በከፍተኛ ሁኔታ በማገገም ላይ መሆኑ ተነግሯል። ሁለተኛው የኮቪድ-19 ወረርሽኝ በተባባሰበት በፈረንጆቹ 2021 ሁለተኛ ሩብ ዓመት ከፍተኛ የተባለለት እድገት አስመዝግቧል ነው የተባለው። 1.3 ቢሊዮን የህዝብ ቁጥር ያላት ህንድ በ2020 በኮቪድ-19 በከፍተኛ ሁኔታ መዛመቱን ተከትሎ የሀገሪቱ መንግስት የእንቅስቃሴ ማዕቀብ የጣለ ሲሆን በዚህ ሳቢያ ምጣኔ ሀብቷ ክፉኛ ከተጎዱ ሀገራት መካከል አንዷ አድርጓታል። በዚህም የተነሳ የሀገሪቱ ዓመታዊ ኢኮኖሚ በ7.3% እንዲያሽቆለቆልም ሆኗል። በዓለማችን ኮቪድ-19 ከፍተኛ ምጣኔ ሀብታዊ ጉዳት ካስከተለባቸው ሀገራት አንዷ ለመሆንም በቅታለች። ነገር ግን ሁለተኛው ዙር የኮቪድ-19 ወረርሽኝ በተስፋፋበት ወቅት በ2021 ሁለተኛ ሩብ ዓመት ያስመዘገበችው ኢኮኖሚያዊ እድገት ባለፈው ተመሳሳይ ወቅት አኳያ ሲነጻጸር የ20.1% እድገት የታየበት ነውም ተብሏል። ኢኮኖሚው በ24% አሽቆልቁሎም ነበር። በዚህም ህንድ ያስመዘገበችው እድገትም ታይቶ የማይታወቅና ፈጣን ነውም ተብሎለታል። የሀገሪቱ ስታስቲክስ ሚኒስቴር እንዳስታወቀው የኮንስትራክሽንና ማኒፋክቸሪንግ ዘርፎች ከፍተኛ እድገት የታየባቸውም ናቸው ተብሏል። የምጣኔ ሀብት ባለሙያዎች እንዳሉትም የህንድ ማዕከላዊ ባንክ ኢኮኖሚውን የሚያነቃቁ እርምጃዎችን እስከ ዓመቱ መጨረሻ ድረስ በትኩረት ሊሰራ ይገባልም ነው ያሉት። እንደ ባለሙያዎቹ ገለጻም የሀገሪቱ እድገት በቀጣይነት እንደሚኖረው ተስፋዎች ቢኖሩም በአንዳንድ ሴክተሮች ላይ ግን አሁንም አዝጋሚ ነው ተብሏል። የሸማቾች የመግዛት አቅም አሁንም በዝቅተኛ ደረጃ ላይ ይገኛል። ሌላው ፈጣን ያልሆነ የክትባት ተደራሽነት ኢኮኖሚውን ሊጎዳ እንደሚችልም ስጋታቸውን አስቀምጠዋል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ የኢኮኖሚ እድገት ለማሳደግ በመሰረተ ልማት የሚካሄዱ ኢንቨስትመንቶችን፣ በመንግስት የተያዙ ድርጅቶችን ወደ ግል የማዛወር እንዲሁም የታክስ ማሻሻያ ማድረግን ዋና ትኩረታቸው አድርገዋል ተብሏል። ዘገባው የቢቢሲ ነው።
በዛሬ ኢትዮ ቢዝነስ የብሔራዊ ባንክ ከሰሞኑ ስላወጣው መመሪያ፣ የኢትዮጵያ አየር መንገድና ቦይንግ ስላደረጉት ስምምነት፣ በኢትዮጵያ የኮንስትራክሽን ዘርፉ ላይ ስለሚስተዋሉ ችግሮችና ሌሎች ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃዎችን ወደ እናንተ አደረስን። አብሬያችሁ ቆይታ ያደረግኩ ሰብለ ወንጌል ይልቃል ነበርኩ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።